Linguistically and politically back then. I don't want to go into this. Of Christ. If every church leader sat on the floor, we wouldn't have had any issues. This. I'm the supreme. I am me, me, me. That's what caused the church to divide. The Holy Mother gave birth to the Logos, the Word incarnate. Christ, Word Christ. Who is Christ? Perfect God, perfect man at the same time. Gabriel greeted the Holy Mother, the Virgin of all virgins, and he greeted her and said, full of grace to her. From that moment, the Logos entered the womb of the Holy Mother. From that moment, he is perfect God, perfect man, until he was on the cross, perfect God, perfect man. And between his birth and between his crucifixion, burial, and resurrection, all that time he spent on earth, he was always perfect God and perfect man. Never, ever divinity separated or detached itself from this humanity. Both of them united on earth and in heaven forever and ever and ever. Christ,
አሁን ይሄ ችግር ይመጣል።
the serpent. He called her woman because since it's to do with his blood, and his blood is for the forgiveness of sins, the only one who can forgive sins is God.
ኃጢአት
God only can forgive sins. Therefore, God cannot have a mother because he's the creator of Mary. If before him, he was revealing his divinity.
ምክንያት ስለዚህ
As the divine, he cannot have a mother, Mary.
መጀመሪያ
No problems. He's going to be cool now.
ሁሉም
Are you okay now? Catholic, Orthodox? Yeah. Okay. This is in Creed.
ይሄ
ቃል understood a certain saint in the 4th century. By the way, Theotokos, which is a Greek word, literally it means the bearer of God, not the mother.
ውድና የተከበራችሁ ቤተሰቦቼ፣ ውድ የተዋህዶ ልጆች፣ እንግዲህ የእኚህን አባት አስተምሯቸውን እንዲሁ ቀንጭብ አድርጌ እንዳሰማችሁ ነው ማለት ነው። እና እኚህ አባት ምን እያሉ ነው ያሉት? በመጀመሪያ ጌታችን መድኃኒታችን ኢየሱስ ክርስቶስ ከሁለት ባህሪ ነው ማለት ወይም ደግሞ ሁለት ባህሪ በውስጡ አሉት ማለት የአምላክ ባህሪና የሰው ባህሪ በውስጡ አሉት እያለ ነው። እንግዲህ አንድ ስጋ አንድ አካል ሁለት ባህሪ ነው እያለ ነው ያለው። እኛ ደግሞ በእኛ ኦርቶዶክስ ሃይማኖት ጌታችን መድኃኒታችን ኢየሱስ ክርስቶስ ከእናታችን ከድንግል ማርያም ከቅድስት ድንግል ማርያም ከስጋ ስጋ ከነፍስ ነፍስ ነስቶ እኛን ለማዳን የለበሰው ስጋ አንድ ባህሪ ነው ነው የምንለው። እንግዲህ አንድ ባህሪ ነው ነው የምንለው። እንግዲህ ጌታችን አንድ ባህሪ ነው ያለው፣ እሱም የባህሪ አምላክ ነው። እንግዲህ እውነት ለመናገር ማለት ነው ለማስተማር አይደለም፣ መስመር ለማስያዝ ነው። ምክንያቱም እኔ የሰማሁትን ነገር በትክክል መልሼ ላልናገር እችላለሁ። ነገር ግን መስመር እያስያዝኳችሁ ነው እናንተ እንድትሰሙ። የበለጠው ደግሞ ትምህርቱን ቪዲዮን link ላይ ያስቀምጥላችኋለሁ። የእኚህን አባት አስተምሮ ሰምታችሁ የቱ ጋ ነው ስህተት፣ የቱ ጋ ነው ትክክል አይደለም፣ የቱ ጋ ነው ትክክል ያላስተማሩት ብላችሁ መለየት ትችላላችሁ ማለት ነው። ሌላኛው ደግሞ ማለት ምንድን ነው የሚለው? እመቤታችን ቅድስት ድንግል ማርያም ክርስቶስን የወለደች እንጂ እግዚአብሔርን የወለደች አይደለችም። ምንድን ነው የሚለው በመጀመሪያ ማለት ነው በቅዳሴው ላይ እንደውም ምንድን ነው የሚለው ቅዳሴያቸው ላይ አሁን መጨረሻ ላይ ያሰማችኋለሁ። ሰውን የወለደችም አይደለችም፣ አምላክን የወለደችም አይደለችም፣ እንስጥሮስ እንዳለ ነው እንጂ ያ ነው የሚለው። እንግዲህ እንስጥሮስ ማለት ደግሞ ካዲኖ ተብሎ በቅዱስ ቄርሎስ ዘመን የተወገዘ ሰው ነው ማለት ነው። ይህ ንስጥሮስ የሚባለው ማለት ነው። ቅዱስም አይደለም ካዲ ነው፣ የተወገዘ ነው። ስለዚህ የኝን የተወገዘውን ሰውን ትምህርት እያስተማረ ነው ማለት ነው። ምን አለ እሱ በቅዳሴ ላይ? አርዮስ እንዳለም አይደለም፣ ሰውን የወለደችም አይደለችም፣ አምላክን የወለደችም አይደለችም፣ ግን ክርስቶስን የወለደች ናት ብለው ደግሞ ምን አለ መልሶ? አምላክን ወለደች ካል እሷ ከክርስቶስ ማለት ከእግዚአብሔር በፊት ነበረች እንድንል ያደርገናል እያለ ነው። ግን ትምህርቱ በአንድም በሌላም በጣም ስህተት ነው። በማወቅም ባለማወቅ እንግዲህ በጣም ስህተት ነው። እመቤታችን የወለደችው አምላክን ነው፣ አምላክን ነው፣ ሰውም አይደለም፣ ሰው ብቻም አይደለም። እኛ እንግዲህ በእኛ ኦርቶዶክስ አስተምሮ አምላክን የወለደች ብለን ነው የምንቀበለው። እንግዲህ ክርስቶሳውያን የሚባሉት ደግሞ አማኞች አሉ፣ እንደ ካቶሊክ አይነት ማለት ነው። እና እኛ አምላክን የወለደች ብለን ነው የምንቀበለው። ስለዚህ ከዚህ አንጻር እኚህ አባት ስህተት ትምህርት እያስተማሩ ስለሆነ ኦርቶዶክስን አይወክሉም። እኛ ኦርቶዶክስን አይወክሉም። ቲክቶክ ላይ ብዙ ሰዎች ሲቀባበሉት ነበረ። እኚህ አባት የእመቤታችን የፈጣሪ እናት መሆኗን የካደ አባት ነው። ይሄ ክደት ነው። እንደገና ደግሞ እግዚአብሔር ደግሞ ሁለት ባህሪ፣ በእግዚአብሔር ውስጥ በጌታችን በመድኃኒታችን ኢየሱስ ክርስቶስ ውስጥ ሁለት ባህሪ አለ። እሱም አንድ የሰው ባህሪና ሌላ የአምላክ ባህሪ ነው። ስለዚህ ምን ማለት እንደፈለገው እኔ መናገርም አልፈልግም። ምክንያቱም ጌታችን የሁለት ባህሪ ማደሪያ ነው ወይ ደግሞ በቃ ከዚህ በላይ አልናገርም። ምክንያቱም ምን እያለ ነው ያለው? ይሄ በጣም ስህተት ነው እና ኦርቶዶክስ ሃይማኖትን ትምህርት በእጅጉ እንትን ያለ ነው እና ኦርቶዶክሳውያን እኚህን አባት በደንብ ብትመለከቱ፣ ትምህርታቸውን ብትሰሙ፣ ቆም ብላችሁ ብትሰሙ መልካም ነው ብዬ አስባለሁ። እንደ ሰው ሰውኛ እንግዲህ በመውጋታቸው ምን በማለታቸው ይሰማል እና እሱ ተሰምቶናል። ነገር ግን እኚህ አባት ኦርቶዶክስ አይደሉም። የኦርቶዶክስ ትምህርት የሚያስተምሩ አይደሉም። ስለዚህ እኚህ አባት እኛን አይወክሉንም ማለት ነው። ውድ ተመልካቾች፣ ውድ የኦርቶዶክስ ሃይማኖት ተከታዮች፣ እኚህን አባት ቪዲዮውን በቀጥታ ማየት ትችላላችሁ። ይሄ ብቻ አይደለም፣ ደግሞ እኚህ አባት እንግዲህ አማኝ አማኝ ነው የሚሉት እንግዲህ ኦርቶዶክሳውያን ካቶሊክ ነው። በካቶሊክም ዘንድም ደግሞ የተወገዙ ናቸው። እኛ አባት እኛ አናውቅም፣ እኛን አይወክልም፣ እሱ የሚያስተምረው ትምህርት ስህተት ነው ብለው መግለጫ ሲሰጡ ነበር ማለት ነው። አማኞቹ ካቶሊኮቹ ማለት ነው። እንግዲህ እኛ አባት እያስተማሩ ያሉት በካቶሊኮችም ዘንድ ትምህርታቸው ተቀባይነት የለውም። ምክንያቱም እመቤታችን የአምላክ እናት እንደሆነች፣ የእግዚአብሔር እናት እንደሆነች ነው የሚያምኑትና ካቶሊኮቹ። ስለዚህ ይሄን የእኚህን አባት ትምህርት አይቀበሉም ማለት ነው። ስለዚህ እኛ አናውቅም፣ የኛ እሳቸው የሚያስተምሩት ወይ እኛ አባት የሚያስተምሩት የኛ የቤተ ክርስቲያንን ትምህርት አይደለም ብለው አውግዟቸዋል ማለት ነው ከዚህ በፊት። እኚህ አባትም ደግሞ በአንድ ወቅት ሲያስተምሩ እኔ ይላሉ፣ በእኔ ቤተ ክርስቲያን ይላሉ። በእኛ ቤተ ክርስቲያን አይደለም የሚሉት፣ በእኔ ቤተ ክርስቲያን እያሉ ነው የሚያስተምሩት። ስለዚህ እርሳቸው ያቋቋሙት በክደት ቤተ ክርስቲያን ውስጥ የሚያስተምሩት እንጂ በቤተ ክርስቲያናቸው የኛ የሚል ነገር የላቸውም ማለት ነው። እና ስለዚህ እኚህ አባት ትክክለኛ አባት አይደሉም ማለት ነው በጥቅሉ።
Mary is the mother of God? No.
ስለዚህ እንዲህ ብዬ እጠይቃችኋለሁ።
When you say Mary, the mother of God, who is? They'll say Christ.
ክርስቶስ ይሏችኋል።
When you come to me and I say Mary, the mother of Christ,
ጋ መታችሁ
I'll say God revealed in the flesh, the Word incarnate.
ስራችሁ
Mary is the mother of God.
አሁን
I know that you know that I know you don't mean God the divine alone.
እኔ
It doesn't make sense. As the divine cannot have a mother in the literal sense. Why? If God has a mother, then she comes before him, later than him, and impossible for any Christian with a clear mind and a good conscience
ከእሱ